ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? ደህና የተከበራችሁ የቻናላችን ተከታታዮች ሰላም በያላችሁ በሰላም በያለም ጥግ ላላችሁ ውድ ኢትዮጵያውያኖች እመኛለሁ። እንደተለመደው ለሰዓት ነው የያዝንላችሁን ዝርዝር መረጃ ወደ እናንተ የምናስደምጥ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት የሚ post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንግዲህ እንደምናውቀው ዛሬ ደሴ ከተማ ላይ በዋነኝነት በወሎ ችግር ባለው ሁኔታ ላይ የደሴ ከተማ ነዋሪዎች ወጣቶች በመላው ደሴ ከተማ ላይ ያካሄዱት ሰልፍ አለ። ይህን በተመለከተ እንግዲህ የሀሳቡ ዝርዝር ምንድን ነው? በአማራ ክልል ላይ እንዲሁም በሰሜን ወሎ እየተሰራ ያለው ማንኛውም ግፍ ይቁም በሚል ተቃውሞ ሰልፍ ተካሂዷል። እንግዲህ በደሴ ከተማ ከጠዋቱ አንስቶ እስከ ረፋድ አካባቢ ከባድ ሰልፍና እንዲሁም ትራንስፖርት የተዘጋበትም አጋጣሚ ነበረ። በዛ አካባቢ እንግዲህ ብዙ የተነሱ ሀሳቦች ዝርዝር መረጃ እማስዳምጣችሁናል። እስከ ፍጻሜ ድረስ አብራችን ቆዩ። እንግዲህ ደሴ አካባቢ የተደረገው ነገር ምንድን ነው? ወሎ ላይ ብዙ የተሰራ ያለ ብዙ ነገሮች አሉ። ይህ ግፍ ይቁም። በመጀመሪያ ምንድን ነው በወሎ ላይ የሚሰራው አሁናዊ ሁኔታ በጣም የከፋ ነው። ሁላችንም እናውቀዋለን። ብዙ እናቶቻችን አባቶቻችን በረሃብ ላይ ይገኛሉ። ይህ ነገር ይቁም፣ ለወገኖቻችን ምግብ፣ መድኃኒት አገልግሎት ይሰጣቸው በሚል ሀሳብ ነው ሁኔታው። እንግዲህ እንደምናውቀው ወሎ ላይ እስካሁን ድረስ በደሴ ከተማ በግማሽ ሚሊዮን አካባቢ የሚገኙ ከሰሜን ወሎ ተፈናቃዮች ወደ ደቡብ ወሎ እንዲሁም በማንኛውም ሀገር ክፍል የተሰማሩ አሉ። በግማሽ ሚሊዮን ደሴ አካባቢ ደግሞ ደሴ ወደ ኮምቦልቻ አካባቢ ወደ 300 ሺህ አካባቢ በመንግስት ተቋማት ብቻ እጅ የተያዙ ወደ 300 ሺህ አካባቢ ነዋሪዎች እንደሚገኙ የደረሰ መረጃ ያሳያል። እንግዲህ ወደ 300 ሺህ አካባቢ ነዋሪዎች ደሴ አሉ ማለት ምንድን ነው? የደሴ ከተማ ከንቲባ ምክትል ከንቲባ በዛሬው በሰጠው መግለጫ ከአሁን በኋላ የሚመጣ ማንኛውንም አይነት ተፈናቃይ እንደማይቀበል እንዲሁም አሁንም ያሉትን ወደ ኮምቦልቻ እየላከ እንደሆነ የደረሰን ዝርዝር መረጃ ያሳያል። ሁኔታው በጣም የከፋ ነው። የትክነ ጁንታ ቡድን የሚባለው ከ2 ወር አካባቢ በአነሳው የተቃውሞ እንዲሁም ፖለቲካ በአማራ ላይ የተሰራው ግፍ ተወርቶም ሆነ ተዘርዝሮ የሚያልቅ ነገር አይደለም። ሁኔታው በጣም የሚያስጠላ ነው። በአብዛኛውና በዋነኝነት ሰሜን ወሎ ላይ የተሰራ ግፍ የትም ቦታ አልተሰራም። ሰሜን ወሎ እንግዲህ በአሰቃቂ ሁኔታ ብዙ ነገር ተሰርቷል። ብዙ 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 ስቃይ ተሰቃይተናል ወገኖቻችን፣ ብዙ ነገር አይተናል እዛ ቦታ ላይ። እንግዲህ ዛሬ ደሴ ላይ የተደረገው ሰልፍ በአፋጣኝ መልስ የሚያገኝ ይመስለናል። እንግዲህ በወሎ ላይ መድኃኒት እጥረት አለ፣ የምግብ እጥረት አለ፣ ብዙ ብዙ ነገር። እናቶቻችን ጫካ ነው የሚኖሩት። እህት ወንድሞቻችን ጎዳና ላይ እየወለዱ ነው። ብዙ ብዙ ነገር ሜዳ ላይ ወለው በደም ግፊት በተለያየ ነገር ህይወታቸውን እያጡ ነው። ነገሩ በጣም የከፋ ነው። ሁኔታው የሚያስጠላ ሁኔታ ላይ ነው ያለው። እንግዲህ እንደምናውቀው ደሴ ላይ 300 ሺህ ተፈናቃይ ማለት በጣም ከባድ ነው። እነዚህ መንግስት ተቋማት ላይ የሚኖሩ ነዋሪዎች ብቻ ናቸው። ቤተሰቦቻቸው ጋር በወዳጅ ዘመድ ተጠልለው የሚኖሩ ብዙ ናቸው ማለት ነው። እስኪ think አድርጉት። የአላህ በጣም ከባድ ነው ነገሩ፣ የከፋ ነገር ነው። አሁንም እንደሆነ ወሎ አካባቢ actually ሀብሮ ወረዳ ላይ ያለ ነገር አሁንም ያው ነው። ምንም ለውጥ የለም። ወይ ፍንክች። መርሳ አካባቢ መግቢያ ኒኒበር ያለ ጦርነት እንደቀጠለ ነው። ይመታሉ፣ ዝምታ ይባላል። በአፋጣኝ 2 ቀን አንድ ቀን ሙሉ ቢያጠቁ ያን ቦታ መበተን አይከብዳቸውም። ይሄዳሉ፣ ይተነኩሏቸዋል፣ ይመለሳሉ። ማህበረሰቡ ያልቃል። ቤተሰቦቻችን አለቁ። ይሄዳሉ፣ ተንኮፍ አድርጓቸው ይመለሳሉ። መዘዙ ለቤተሰቦቻችን ለወገኖቻችን ነው። መርሳ፣ ወልዲያ፣ አራ፣ ቆቦ እነዚህ አካባቢ እስካሁን ድረስ ምንም ነገር የለም። እስካሁን ድረስ በጁንታ ውስጥ ናቸው። ለምን ይህ ነገር ይሆናል? አረ የወገን ስቃይ የኛም ስቃይ ነው። አረ ወገኖቻችን አለቁ። ባካችሁ ድምፅ፣ ፍትህ፣ ፍትህ ለሰሜን ወሎ ሀብሩ ወረዳ፣ ፍትህ ለአማራ ህዝብ። በረሃብ በበሽታ በመድኃኒት እጦት ተሰቃየ፣ ህዝቡ አለቀ። ጦርነቱ ብዙም አልጎዳቸውም። እርሃቡ በሽታ፣ ስንት በሽተኛ ነው ያለው። ስንት የኤችአይቪ ኤድስ ተጠቃሚ አለ፣ ስንት የቲቢ አለ፣ ስንት ስኳር ያለበት አለ። በትላንትናው ዕለት ያረፈች ሴት ፈጣሪ ማራትና ወልዲያ ከቆቦ አላማጣ ተፈናቅለው የመጡ ወገኖቻቸውን እዛ ወልዲያ ላይ ያስጠላ ነበር። የደም ግፊት አለባት። እንደ አጋጣሚ ይህ ነገር ሲከሰት ወልዲያ ሲገቡ አልሸሸችም። ሀብታም ነች፣ መሸሽ ትችላለች፣ ኑሮዋን ማስቀጠል ትችላለች። ግን ወገኔን ትቼ አልሄድም ብላ አልለቀቀችም። ይኸው በትላንትናው ዕለት ህይወቷ አረፈ። ምንድነው ወገኔን ትቼ አልሄድም በማለት ማለት እንጂ ህይወቴን ላትርፍ ብላ ብታስብ ወጥታ መሄድ ትችል ነበር። በዚህ ሰዓት ገንዘብ ካለው የትም ተሄዶ መኖር ይቻላል። በዋነኝነት ወሎ ላይ የተደረገው ነገር ወሎ የሚበላው የሚጠጣው አጥቶ አይደለም፣ ድንገት ነው። በቃ ይሄ ሀገርን ክልልን ያዋሰነው ጦርነት እስከሆነ ድረስ ይኸው እስካሁን ሁሉም ለቆ መውጣት ይችላል። ሁሉም አስቦበት ቢሆን ወይ እዚህ ደረጃ ባልደረስ። ወሎ ላይ በአብዛኛው ራሱ ማስተዳደር እንኳን አይደለም ለራሱ ወሎ ፍቅር ነው፣ እንግዳ ተቀባይ ነው። ብዙ ብዙ ነገር ከወሎ ማህበረሰብ ተምረናል። ከየት ነው የመጣ? ወሎዬ ወሎዬ ነው፣ ወሎዬ ፍቅር ናችሁ፣ እንግዳ ተቀባዮች ናችሁ ያል ነበር ሲተረትልን ሲገጠምልን የነበረው። ይሄ የኛ ወሎዬዎች ታሪክ አሁንም ወደፊትም አይፈርስም። ኢንሻአላህ በቅርቡ ድል እናገኛለን። ድሉ አሁንም የሚቀጥል ነው የሚሆነው። እንደዚህ ያልን ተስፋ ማድረግ አለብን። ለሰው ልጅ ዋናው ነገር ተስፋ ነው። አንድ ነገር ስናስብ ከኛ በላይ ያለው ሰው ጋር ራሳችንን ማወዳደር የለብንም። ድሮ የት ነበርን ብለን ነው ማወዳደር ያለብን። አሁንም ድሮ እንዴት ነበር ስንል አማራ ክልል ላይ ብዙ የተያዙ ቦታዎች ነበሩ። ወሎ ላይ፣ ደቡብ ወሎ፣ በአፋር ክልል ብዙ ብዙ አሁን እነዚያ ቦታዎች ነጻ ወጥተዋል። አንድ ነው ሰሜን ወሎ፣ ሰሜን ወሎ ሀብሩ ወረዳ ነው። እሱንም በጋራ በመረባረብ በቅርቡ ድል በቅርቡ ነጻ ይወጣል። ተስፋ ማድረግ ነው ለሰው ልጅ ዋናው ነገር ሀሳብ ተስፋ ነው። ተስፋ አድርጉ። ኢንሻአላህ በቅርቡ ሁሉም ነገር ይጠናቀቃል። ሰሜን ወሎ ሀብሩ ወረዳ እየተሰራ ያለው ግፍ ይቁም። ለመላው ለወሎ ማህበረሰብ መድኃኒት፣ የምግብ፣ የሎጂስቲክ አገልግሎት በአፋጣኝ የዓለም ጤና ተቋም ይድረስልን። እንግዲህ ወደ ነጩ ቤተ መንግስት የተላከ ደብዳቤ አለ። በዛሬው ዕለት እንግዲህ ወደ 5 ሚሊዮን አካባቢ ደብዳቤ ነው ወደ ነጩ ቤተ መንግስት ይላካል የተባለ። ኢንሻአላህ በቅርብ ሁሉም ነገር ይጠናቀቃል። አይዟችሁ በርቱልን። ያው እንግዲህ ወደፊት ድል ነው። ካሁን በኋላ ወደኋላ መመለስ የለም። ዛሬም ደሴ ከተማ የተደረገው ሰልፍ ኢንሻአላህ በአፋጣኝ መልስ የሚያገኝ ይሆናል። አማራ ክልል በተለይ በተለይ ወሎ ላይ የተሰራ ያለው ግፍ ይቁም። መንግስት በአፋጣኝ ምላሽ ሊሰጠን ይገባል። ወገናችን ህዝባችን አልቋል። ፍትህ ለሰሜን ወሎ ሀብሩ ወረዳ እና አካባቢዋ፣ መርሳ፣ ቆቦ፣ ወልዲያ በመካከል የሚገኙ እነ ሲሪንቃ እነ ቀርጨም ብዙ ብዙ ሀገሮች እነዚህ በቅርቡ ነጻ መውጣት አለባቸው። ድምጽ ፍትህ። በአሁንም እኮ እንግዲህ ግማሽ ሚሊዮኑ ህዝብ አልወጣም ማለት ነው። በዚህ አይነት ማለት እና ፍትህ ፍትህ ለሰሜን ወሎ ሀብሩ ወረዳ ለወገናችን፣ ወገናችን ፍትህ ይሻል። ኢንሻአላህ በቅርቡ ድል የምንሰማ ነው የሚሆነው። አይዟችሁ፣ ተረጋጉ። ወደፊት ድሉ ይቀጥላል። አሁንም በባህር ዳርም ብዙ በአዲስ አበባም በኩል በደሴም በኩል ብዙ ብዙ ሰልፍ የተካሄዱ ነው። በቅርቡ ድምጻችን ፍትህ ያገኝ ይሆናል። ተስፋ እናድርግ። ለሰው ልጅ ዋናው ነገር ተስፋ ነው። ኢንሻአላህ አሁንም አዳዲስ መረጃ የሚወጣ ካለ በወሎ ግንባር እያጣራሁ የማቀርብላችሁ ይሆናል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብራት የም post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ምሽት።